ጤና ይስጥልኝ። እንደምን አላችሁ? ሸዋ ፍቅር ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ሁሉ ነገር መልካም ነው፣ ሰላም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ይህንን የመሰለ ቆንጆ ለምሳም ሆነ ለቁርስ ለእራት የሚሆን ቆንጆ የምግብ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አለኝ። ከወደዳችሁት like አርጉኝ። አስተያየት ካላችሁ ደግሞ comment ጻፉልኝ። ስለ ሁሉም ደግሞ ስለምትሰጡኝ አስተያየት ስለምታረጉልኝ፣ like ስለምትሰጡኝ ሁሉ አመሰግናለሁ። ደግሞ ወደ አሰራሩ ስንሄድ ሁለት አይነት የጥቅል ጎመን አዘጋጅቻለሁ። ሽንኩርት፣ ቃሪያ፣ በቃ እነዚህን ያዘጋጀሁት እና የድንብላል ቅጠል እነሱን ይሄንን ለመስራት በዚህ ፍቄ ጎመኑን በዚህ ፍቄዋለሁ። ደቀቅ ያለ ስለምሰራ ማለት ነው። ፍቄ ልምጣ። ያው እንደዚህ ፈቅፍቄዋለሁ። ደቀቅ እንዲልልኝ ከፈለጋችሁ መክተፍም ትችላላችሁ። እኔ ግን እንደዚህ በመፍጫው ፈጭቼዋለሁ። ያኛውንም ባለከለሩንም ይኸው እንደዚህ ይኸው ፈጭቻለሁ። Time ላለመፍጀት ብዬ ነው። መፋቅ ሁሉም ሰው ያውቃል። መክተፍም ትችላላችሁ። እና ሌሎቹንም ከታትፌ አዘጋጅቻለሁ። ይኸው እንደምታዩት ሽንኩርቱንም ይኸው ከትፌያለሁ። የድንብላል ቅጠልምና ቃሪያውን እንደዚህ በመክተፍ አዘጋጅቻለሁ። ደግሞ ወደ መጥበሱ እንሄዳለን። በመጥበሻዬ ላይ እንደዚህ ሽንኩርቱን የከተፍኩትን አዘጋጅቻለሁ። ሽንኩርቱን የግድ እንደዚህ ትልልቅ ማድረግ አይጠበቅባችሁም። ከፈለጋችሁ እንደ ጥቅል ጎመኑ በደቃቁ መክተፍ ትችላላችሁ። እኔ ትንሽ ለየት ይበል በሚል ነው ከጎመኑ ማለት ነው። እንደዚህ መጠጥ ካረገልኝ በኋላ ዘይት እጨምራለሁ። እኔ ሁልጊዜ የምጠቀመው የአቮካዶ ዘይት ነው። የአቮካዶ ዘይቴን ጨምራለሁ። ያው አትክልት ብዙ መብሰል ስለሌለበት ሁሉንም ብዙ አላበስለውም። ስለዚህ ትንሽ ሽንኩርቴ ጠበስ ካለልኝ በኋላ ትንሽ ነጭ ሽንኩርት ጨምራለሁ። ያው ትንሽ ጨምሬያለሁ። ከዛም ጎመኑን በጨምራለሁ። ከዛም መጥበስ ነው። ያው እንደምታዩት እንደዚህ አድርጌ ትንሽ ጠብሼዋለሁ። ብዙ እንዲበስል አልፈለኩም። ስለዚህ ሌላውን ተጨማሪውን የድንብላል ቅጠል፣ ቃሪያና ትንሽ ጨው ጨምሬያለሁ። በቃ ማስዬ ማውጣት ነው። ምንም ሰዓት አይፈጅም። በጣም ቀላልና ቆንጆ ጣፋጭ የሆነ ለምሳም ለቁርስም ለእራትም ለየትኛውም እንትን የሚሆን በጣም ቆንጆ የሆነ ቀላል የሆነ ደግሞ ለማዘጋጀት ይኸው እንደዚህ ይህን የመሰለ የሚያምር አሳይቻችኋለሁ። ዛሬ እንደምትወዱ ተስፋ አደርጋለሁ። ከወደዳችሁት like በማድረግ አስተያየታችሁን በመስጠት አብራችሁኝ ከጎኔ ሁኑ። ስለ ሁሉም እጅግ አድርጌ አመሰግናለሁ ስለምታረጉት አስተያየትና comment። ያው እንደዚህ አርጌ ቆንጆ አርጌ አቅርቤዋለሁ በዳቦ። እናንተ ከፈለጋችሁ በእንጀራ መብላት ትችላላችሁ፣ ግን በዳቦ በጣም ቆንጆ ነው። ይኸው እኛ በጣም ወደነው ነው የበላነው። እንግዲህ ሰርታችሁ ብሉ እዬ ጋብዛችኋለሁ። እንግዲህ የዛሬ ቪዲዮ ይህንን የሚመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሁላችሁም በያላችሁበት በሉ ቻው።